ሰላምና ልማት ሊነጣጠሉ የማይችሉ ብቻ ሳይሆኑ አንዱን አጓድሎ ሌላውን መመኘቱ ውጤቱ በነፈሰው ንፋስ ሁሉ እንደሚበታተን ደመና መሆኑ ነው። በዚህ መነሻነት በኢትዮጵያ ሶማሌ ክልል ሰላምና ልማትን ለማረጋገጥ የተሰሩ ስራዎች ውጤታቸው በጉልህ እየታየ ነው። ከጥቂት ዓመታት በፊት የነበረው የሰላምና የጸጥታ ችግር ዛሬ ላይ በሚታይ መልኩ ተፈቶ በሰላም ወጥቶ በሰላም መግባት ብቻ ሳይሆን የጸጥታ ችግር ይኖር ይሆን ብሎ ማሰብም ሩቅ እየሆነ መጥቷል። የጸጥታና የሰላሙ ጉዳይ ሲረጋገጥ ደግሞ ልማት መሰረታዊ ጉዳይ ሆነና የሕዝቡን ችግር በቋሚነት ሊፈቱ የሚችሉ ፕሮጀክቶች መተግበር ጀመሩ።
Qorshaheennii ahaa biyaha inaan saddex u qaybino: qabashada biyaha cirka iyo soo saarista biyaha dhulka ku jira iyo ka faa'iidaysiga webiyada yuu ahaa qorshaheennu. Xukuumad ahaan, degmo, gobol iyo welibana farsamayaqaanka injineerada waa la isla fahmay.
እንደ ኢትዮጵያ ሶማሌ ክልል መንግስት በሁሉም ዞኖች፣ ወረዳዎችና ቀበሌዎች ውሃን በሶስት አይነት መልኩ እንጠቀማለን ብለን ያቀድነውን እቅዳችንን ማለትም የዝናብ ውሃን መጠቀምን፣ የከርሰ ምድር ውሃን ማውጣትን እንዲሁም በክልሉ በመስኖ ለመልማት የሚያስችሉ ወንዞችን በመጠቀም ነበር እቅዳችን። ተገቢ ባለሙያዎችም ተመርጦ ወደ ስራ እንዲገቡ ተደርጓል። በዚህ መሰረት የዝናብ ውሃን በማጠራቀም ረገድ በውሃ ቁፋሮ የከርሰ ምድር ውሃን ማውጣት ስራን፣ የከርሰ ምድር ውሃን ፍለጋን በተመለከተ ውጤታማና ስኬታማ የሆኑ ስራዎች ተሰርተዋል። ስለዚህ በውሃና ተፋሰስ ልማት ረገድ በዚህ ዓመት ብቻ ያቀድነው እቅድ በ5 ዓመት ከሰራናቸው ስራዎች ይበልጣል ማለት ነው።
የልማቱ ተጠቃሚ ለማድረግም ማህበረሰቡን በተጠናና በፍላጎት ላይ በተመሰረተ መልኩ በቂ ውሃ ወዳለባቸው አካባቢዎች በመንደር በማሰባሰብ መሰረተ ልማቶችን በማሟላት ተጠቃሚነቱን በማረጋገጥ ላይ ይገኛል።
Waxaan maanta ku faraxsanahay mashruuca ballaadhan ee halkan lanooga dhisayo.
ዛሬ በዚህ አካባቢ እየተሰራ ያለው ፕሮጀክትን በማየቴ በጣም ደስ ብሎኛል። በዚህ አካባቢ ለሚኖሩ ማህበረሰቦች ትልቅ ፋይዳ አለው። ፈጣሪ ይመስገንና ለክልሉ ፕሬዝዳንታችን ለኢትዮጵያ ሶማሌ ክልል መንግስት ትልቅ ምስጋና አለኝ።
Waxaan u aragnaa in maanta ubadka soo koraya iyo annaguba faa'iido maanta noo dhalatay.
ፕሮጀክቱ ለኛ ለወጣቶች፣ ለልጆቻችን፣ በአጠቃላይ ለዚህ ትውልድ ትልቅ ፋይዳ አለው። ለፕሬዝዳንታችንና ለክልሉ መንግስታችን ትልቅ ምስጋና አለን። እኛም ከጎናቸው ነን።
እኒህ ዘርፈ ብዙ የልማት ስራዎች ለሌላው ክልል ጭምር እንደ ምሳሌም የሚሆኑ ናቸው። የክልሉ መንግስት ለልማቱ ባለው ቁርጠኝነት በራሱ አቅም የተለያዩ ሜጋ ፕሮጀክቶችን እያስገነባ ይገኛል።
Waxaan aaminsanahay afarta mashruuc inay waxa weeyaan isbeddel degdega keeni doonaan. Horta hadda waxaa tusaale ah oo dhab ah in waxa weeyaan mashruuca intaa leeg oo tii waxa weeyaan ra-iisul wasaare Haile Mariam Desalegn uu sheegayay ah ee uu warbixintu akhriyayay ku jirtay waa mashaariicdan iyo biyo xidheennada.
አራቱ በክልሉ መንግስት የተገነቡት ሜጋ ፕሮጀክቶች በክልሉ ላይ ትልቅ ለውጥ እንደሚያመጡ አምናለሁ። እነዚህን ትላልቅ ሜጋ ፕሮጀክቶችና ሌሎችም በክልሉ የተሰሩትን ስራዎች በኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በምክር ቤቱ ላይ ማብራሪያ ሲሰጥበት የነበረው እንደ ምሳሌነት ይነሳሉ። ስራው ከተጀመረበት ዕለት ጀምሮ እስከ ፍጻሜው ድረስ የሚያሳይ ሙሉ ዶክመንተሪም አዘጋጅተን ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ልከናል። አይተውታልም። እነዚህን ለመስኖ የሚሆኑት ሜጋ ፕሮጀክቶችም አልቀዋል። በሮቹም ተሰርቶላቸዋል። Site work ኡም ተጠናቋል። ለምሳሌ የበካን ፕሮጀክት ብናይ ውሃውን የምንወስደው ዋናው canal ርዝመቱ 20 ኪሎ ሜትር ሲሆን secondary canal ኦች ደግሞ 25 ኪሎ ሜትር ናቸው። ወደ እርሻው የሚሄድ canal ኦችም አሉት። ለምሳሌ የመርዓቶን ግድብ ብናይ 10,000 ሄክታር መሬት ማልማት ይችላል። አራቱም ፕሮጀክቶች ለእርሻ አመቺ በሆነ መሬት ላይ ይገኛሉ። እነዚህ ፕሮጀክቶችም ትልቅ ለውጥና ፋይዳ እንደሚያመጡ አምናለሁ። አራቱም ፕሮጀክቶች ከአምራች ረገድ እርስ በእርስ ውድድር ውስጥ ያስገባል። ህብረተሰቡን በአካባቢው በማስፈርና የእርሻ ሙያ በማስተማር ወደ ስራቸው ይገባሉ ማለት ነው።
የሚከወኑ የተለያዩ የልማት ፕሮጀክቶች በደፈናው ማህበረሰቡን ያስፈልጉታል በሚል ሳይሆን አመራሩ ወደ ታች በመውረድና ያለውን ችግር ለይቶ በማውጣት ለችግሮቹ መፍትሄን በመስጠት ላይ ይገኛል።
ከቅርብ ጊዜ ወዲህም የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን ጨምሮ የተለያዩ የመንግስት የስራ ኃላፊነቶች ቦታ ላይ የሚገኙ ብሔራዊ ተቃዋሚ ፓርቲዎች፣ የተለያዩ ክልሎች ፕሬዝዳንቶች እንዲሁም ከተለያዩ ጎረቤት ሀገሮች የመጡ አመራሮች በክልሉ ጉብኝት ካካሄዱ በኋላ የሚሰጡት ምስክርነት ይኸው መሆኑ ነው።
ለሶማሌ ክልል ብቻ ሳይሆን ለመላው የአርብቶ አደር ክልልና ሌላው ቀርቶ የኢህአዴግ ክልል ተምሳሌት የሚሆኑ የሰራችኋቸውን ስራዎች የበለጠ ማጎልበት አለባቸው።
የዚህ ክልል የስኬት ምስጢር ምንድን ነው? ህብረተሰቡን ያሳተፈ የሰላም ንቅናቄ ማካሄድ፣ ሁለተኛ ያለውን ጸጋ ለህይወት ለተስፋ እንዲውል ለማድረግ የአመራሩ ህብረተሰቡን አንቀሳቅሶ በጣም ትልልቅ እቅዶችን እያቀደ ባቀደው ልክ ተግባራዊ እያደረገ ውጤታማ የሆነ አመራር በተግባር እየታየ መሆኑን ነው። ሶስተኛ ይህ ክልል ከሌላው በፍጥነት ይማራል። ግንባታ በፍጥነት የሚያካሂዱት በፍጥነት የሚካሄድ ግንባታ ጥራቱ ምን ያህል ነው ብለንም ካየን ከሌላው አካባቢ እንደውም የተሻለ ጥራትም እናያለን። ይሄ እንዴት ሆነ የሚለው አንደኛ የአመራሩ ለመለወጥ ያለ ፍላጎትና ሁሉንም አቅሞች ማንቀሳቀስ።
Waxaan daawanay saddex biyo xidheen oo waraabis loogu talagalay beeraleyda oy baaxadooduna weyn tahay. Waa ina xoolo dhaqato beeraley la wada noqdaa. Kolkaasi araggaahan arkay wax badan baa nooga biiraya annagu haddaan reer Jabuuti nahay.
ሶስት ለመስኖ የሚሆኑ ትልልቅ ሜጋ ፕሮጀክቶችን አይተናል። ሁላችንም ከፊል አርብቶ አደር መሆን ይኖርብናል። እኛ የጅቡቲ መንግስት እንደ ህብረተሰብ በተሰሩትና ባየነው ስራዎች እንደ ልምድ ልውውጥ ብዙ ነገሮችን ቀስመናል።
እኛም ከዚህ ከጉብኝቱም ይሁን ካደረግነው ሪፖርት ግምገማ ብዙ ተሞክሮ ያገኘንበት፣ ብዙ ተሞክሮ አገኝተን ከኛ ክልል ተጨባጭ ሁኔታ ደግሞ ቀምረን ወደ ተግባር የምንገባበት ሁኔታ።
ክልሉ አይነተኛ ስኬት ካገኘባቸው ፕሮጀክቶች መካከል በመሪ ዕቅዱ የያዘው የውሃ ፕሮጀክት የሚጠቀስ ነው። በከርሰ ምድር የውሃ ሀብት ሽፋን ቀዳሚ የሆነው ክልሉ በውሃ ላይ ተቀምጦ ውሃን የሚጠማ እንዳይሆን ሰፊ ስራዎች ተሰርተዋል። በዚህ መሰረትም ቀድሞ ከ10% የማይዘለው የክልሉ የውሃ ሽፋን ዛሬ ላይ ወደ 80% ገደማ ደርሷል።
ቀን ከአቶ አብዲ ጋር ቁጭ ብለን ስንነጋገር 95 micro dam ኦችን ለመስራት አቅጃለሁ አለ። ከዛ አበድክ እንደ 95 እንዴት ትሰራለህ አልኩት። ስራና አሳየኝ፣ እኔ በፓርላማም በየትኛውም ቦታ ይሄን አንስቼ ለህዝብ ጮኻለሁ አልኩት። የሚቀልድ መስሎኝ ነበር። ሰርቶ ስላሳየኝ ግን እንዴት እንደኮራሁ ልነግራችሁ አልችልም። እኔ እነዚህን ውሃ ያየሁት የት እንደሆነ ልንገራችሁ። የኢትዮጵያ ሶማሌ ቴሌቪዥን በመክፈት ነው ማያቸው። እያንዳንዱ ዘፈን በእነዚህ ግድቦች ፊት ቆሞ ነው የሚዘፍኑት። አስተውላችሁ ከሆነ እያንዳንዱ ግድብ ደግሞ ይለያያል፣ መልኩ ይለያያል፣ shape ኡ ይለያያል። አንድ ግድብ ላይ ቆሞ አይደለም። በርካታ ግድቦች የተለያዩ መጠን ያላቸው፣ የተለያዩ ውሃ የያዙ፣ አንዳንዶቹ ደግሞ ገና ውሃ ያልያዙ በርከት ያሉ እንደሚሰሩ ከዚህ ቴሌቪዥን ማየት ይቻላል።
Waxaa moraal la sii gelinaya dowladda federaalka taakulaynta aan kala go'a lahayn. Hadday noqoto waxa weeyaan maanta markaa waxaa ka codsato markaa aad ka helayso, waxa weeyaan ummaddii ay kugu taageerayaan.
ሞራልና ብርታትን እንዲሁም አስፈላጊውን ድጋፍ እየሰጠን ያለው የፌዴራል መንግስቱ ነው። ዛሬ የጠየቅነውን ነገር በአፋጣኝ ምላሽ እናገኛለን። የሀገሪቷ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሀገሪቷ ምክር ቤት ውስጥ ተገኝቶ ያደረጉት ንግግር አንዱ ነው። ለቴሌቪዥን የሰጠው ቃለ መጠይቅ አልነበረም። በቀላሉ የሚወሰድ ንግግርም አልነበረም። የቀረበው ሪፖርት የተጠና እንዲሁም በሁሉም መልክ ታይቶ የተገመገመ፣ ሁሉም የፓርላማ የምክር ቤት አባላት በተገኙበት፣ የውጭ ሀገራት አምባሳደሮች በታደሙበት በቀጥታ ስርጭት ሲተላለፍ የነበረ ነው።
በእኔ እምነት አንዳንድ ክልሎች በጣም አበረታች የሆነ ውጤት ማስመዝገብ ጀምረዋል። ለዚህ እንደ ምሳሌ ሊቀርብ የሚችለው የኢትዮጵያ ሶማሌ ክልል ነው።
የኢትዮጵያ ሶማሌ ክልል አመራሩ ከዚህ በፊት የነበረውን እርስ በርስ መናቆር አቁሞ ልማት ላይ አተኩሮ መስራት በመጀመሩ ምክንያት ወትሮ ከምናውቀው በላይ አንዳንድ ጉዳዮች ላይ እንዲያውም ከኢህአዴግ ክልሎች ወይም ትልልቅ ክልሎች ከሚባሉ ክልሎች ተነጻጻሪ ወይም በሚበልጥ ደረጃ ጭምር መስራት ጀምረዋል። ለዚህ አንድ ምሳሌ ማንሳት ይችላል። ከዚህ አኳያ የሚታየው የአነስተኛ ግድቦች እና የውሃ ማሰባሰብ ስራን በተመለከተ ነው። በአሁኑ ሰዓት ከ95 ያልተናነሱ አነስተኛ ግድቦች በራሳቸው አቅም ህዝቡን አስተባብረው እየሰሩ ነው። ትልልቅ ክልሎች በዚህ ደረጃ ሰርተዋል ወይ ጥያቄ ውስጥ ያስገባል።
አመራሩ ውሳኔ እየሰጠ የሚተገብር ነው። ሌላ ቦታ የሌለ risk ወስደህ መወሰን ሳትፈራ፣ አንድ ችግር ሲገጥም ቶሎ ብሎ መፍትሄ ፈልጎ ቶሎ ብሎ ወደ ተግባር መግባት ላይ እኔ ሌላውም አመራር ሊወስደው የሚገባ ነው እላለሁ። የአመራሩ ቁርጠኝነት ብቻ ቁርጠኝነቱ እንዲሁ ዝም ብለህ ለመስራት ጉጉት ብቻ ሳይሆን የተግባር ሰው ሆኖ መገኘት መቻሉ ነው የሚያመጣው። ሁለተኛው ግን ትልቁ ህዝቡ ነው። ደግሞ ይሄንን አደራጅቶ በቁርጠኝነት መምራት መቻሉ የመምራት አቅም ማደግን ነው የሚያመለክተው። ይሄ ግን ከማንም በላይ ግን ከአመራር የሚጠበቁ ነገሮች አሉ። አንደኛ ከማንም በላይ ህዝብን መወገን፣ ለህዝብ ላይ ህይወትን መስጠት፣ ለህዝብ ላይ የፈለገው ይምጣብኝ ብለህ መስራት ከሌለ ምንጊዜም ቢሆን ውድቀት አለ።
አንገብጋቢ የህዝብ ጥያቄ እንዴት መፍታት እንደሚቻል የሶማሌ ክልል ማስተማር የሚችል ነው። ሁለተኛ የሶማሌ ክልል እነዚህን ስራዎች ለመስራት የውስጥ አቅም ግንባታ ነው። በተለይ ወጣት የሶማሌ አመራሮች በየደረጃው መኖራቸው እና እንደዚህ አይነት ትልልቅ ልማቶችን መስራት የሚችሉ ደግሞ ኢንተርፕራይዞች መዋቀራቸውና መደራጀታቸው ብዙዎቹ ክልሎች ከዚህ ትምህርት ሊወስዱ ይችላሉ የሚል እምነት በመያዝ የተወሰደ ነው። ይህም በጣም ጥሩ ስኬታማ ነበር። በእኛ እምነት ዓላማውን አሳክቷል የሚል እምነት አለን። ዓላማው ይህንን አይቶ ሰው እንዲማር ማድረግ ነበር። ታዳጊ ክልሎቻችንም ኢብን የኢህአዴግ ክልሎችም ከዚህ ሊማሩ ይችላሉ የሚል እምነት ነው። ፌዴራልም ከዚህ ይማራል። እኛ ብዙ ነገር ነው የተማርነው።
ስራዎቹ ሲከወኑ ከፌዴራል መንግስት ከያዟቸው የልማት ግቦች ጋር በተጣጣመ መልኩ ነው የሚካሄዱት። እንደ ሀገር የተያዙ አቅጣጫዎች በክልሉ እየተተገበሩ ነው። ይህም ከሚከወኑ የልማት ፕሮጀክቶች ጀርባ የፌዴራል መንግስት ድጋፍ እንዲኖር አስችሏል። ይህ የኢትዮጵያ ሶማሌ ክልል መልማትና መለወጥ የሀገር መልማትና መለወጥ ስለመሆኑ የሚያረጋግጥ እውነታ ነው።
Annagoo haysana taageerada federaalka oo ugu horeeya ra-iisul wasaare Haile Mariam Desalegn, dhanka nabadgelyadana ciidankana ee qaranka aan haysano, dhanka siyaasadana Ihadhig aan haysano, dhanka awooddana aan haysano, shacabkanaga iyo waxa weeyaan shaqaalaha cududa leh ee waxbartay know-howga leh.
የፌዴራሉ ድጋፍ በተለይም የጠቅላይ ሚኒስትር ኃይለማርያም ደሳለኝ ከጎናችን በመኖሩ፣ በጸጥታ በኩል የሀገር መከላከያ ሰራዊታችን ስላሉን፣ በፖለቲካ ደግሞ የኢህአዴግ ድርጅት እያለን፣ በአቅም ደግሞ የክልላችን ህዝብ እንዲሁም በተማረው አቅም ባለው በክልሉ ሰራተኞች፣ በክልሉ ምሁራኖችና በአጠቃላይ የክልሉን የተለያዩ የህብረተሰብ ክፍል ይዘን ነው ይበልጥ እነዚህን ስራዎች ከዚህ በፊት ስንሰራቸው የነበረውን ስራዎች አስበልጠን የሰራ ነው።
ልክ የኢትዮጵያ ሶማሌ ክልል ላይ እንዳየነው ልማት አልፋና ኦሜጋ ነው። ልማት የሞት የሽረት ጉዳይ ነው። ልማት ዋና ስራዬ ነው ብሎ መልካም አስተዳደር ማስፈን ዋና ስራዬ ነው ብሎ አመራሩ ቢነሳ ካለው እምቅ አቅም አኳያ ትልቅ እርምጃ ወደፊት መሄድ ይችላል። ስለዚህ ልዩነቱ ያለው በእነዚህ መልኮች ነው።
Warbixinta intaa la eg ra-iisul wasaaraha waxa weeyaan wuxuu u bixinayey wuxuu indhihiisa ku arkay ama waxa weye maxaan ku isagu qorshihii waxa weeyaan GTP ga uu sameeyey.
ጠቅላይ ሚኒስትሩ ይህን ሁሉ ሪፖርት ያደረገው መጥቶ በአይኑ ስላየ ነው።
ከእድገትና ትራንስፎርሜሽን የዕቅድ አካል አንዱ ነው። የክልሉን የውሃ ችግር ከመቅረፍና በውሃ ልማት ላይ ብዙ ስራዎች እንዲሰሩ ከጠቅላይ ሚኒስትሩ ጋር በግልም ሆነ በቡድን ተገናኝተን አውርተናል። ስለዚህ የጠቅላይ ሚኒስትሩ ንግግር ተነሳሽነትን የፈጠረና የሰራነውን ስራዎች በእጥፍ የምንሰራ የሚያደርግ ነው።
ከዘለቄታ አንጻርም በርካታ የውሃ ማሰባሰብ ስራዎችን በመስራት አርብቶ አደሩን ወደ ከፊል አርሶ አደር ለመቀየር አልሞ እየሰራ በመሆኑ፣ ድርቁንም በአሁኑ ወቅት የተቋቋመ በመሆኑ ህብረተሰቡ እንደተረዳ ነው በጣም ደስተኛ ነው።
የክልሉ መንግስት ወደፊት እነዚህ ድርቆችን ለመቋቋም እየሰራ ያለው የልማት ስራዎች ተጠናክረው እንዲሄዱ ነው የምናሳስበው። ምክንያቱም የሶማሌ ክልል እየሰራ ያለው የልማት ስራ የሚደነቅ ነው።
ኢትዮጵያ ሶማሊያ ክልል መንግስት እያደረገ ያለው ምክንያቱም ዘላቂ ልማትን ለማምጣት ለወደፊት ድርቅ ቢከሰት እንኳን ህብረተሰቡ መቋቋም የሚችልባቸው የተለያዩ ግድቦችን፣ pond ኦችን፣ irrigation ኦችን እያደረገ ያለው ሁኔታ በጣም ደስ የሚል።
በልማቱ ዙሪያም ደግሞ እንዳየነው ልማት፣ ዘላቂ ልማት ፕሮግራም፣ ጊዜያዊ ደግሞ የውሃ አቅርቦት በደረጃው እንዴት እንደሚያካሄድ ሁሉ ተመልክተናል። ለምሳሌ ለጊዜው በቦቴ ውሃ ሁሉም ሰው ማግኘት እንዲችል።
እንደኔ ግምት ምንድነው የምለው፣ የክልሉ መንግስት እየሰራው ያለው ነገር የሚበረታታና በጣም ደስ የሚያሰኝ ነገር ነው። አሁንም ይህንኑ የጀመረውን ስራ አበረታቶ ነገ እንደዚህ አይነት የሚከሰቱ ችግሮችን የሚቀርፍበት ሁኔታ፣ እንዲሁም ከዚህ አሁን ከፊል አርብቶ አደሩን ከፊል አርሶ አደር ለማድረግ እያደረገ ያለውን ጥረት የሚደነቅ ጥረት ነው።
ዓለማችን በውድ የተፈጥሮ ሀብቶች የተሞላች ነች። ውሃና መሬት ደግሞ ከሁሉም ይልቃሉ። ይህ ደግሞ በኢትዮጵያ ሶማሌ ክልል የተትረፈረፈ ሀብት ነው። ያልተነካ ድንግል መሬት፣ ከዓመት እስከ ዓመት ሳይሰስቱ የሚፈሱ ወንዞች፣ የከርሰ ምድር ውሃ ሁሌም በዚህ ክልል ይገኛሉ። የሚጠይቁ የነበረው የሚጠቀሙባቸውን እጆች ብቻ ነበር። ቀድሞ ካለአንዳች ስራ መለመሉን ሲያድር የነበረው መሬት እየታረሰ፣ ወዳሻቸው ሲፈሱ የነበሩ ወንዞች እየተገደቡ፣ ታፍኖ የነበረው የከርሰ ምድር ውሃ ተፈንቅሎ እየወጣ የብዙዎችን ሕይወት እየለወጠ ይገኛል።
Waxaan leenahay khayraad Ilaahay nagu manaystay oo aad qaali u ah. Khayraadkaasi waxa weeye waxa adduunka ugu qaalisan waa dhul iyo biyo ayaan leenahay.
በጣም ውድ የሆነ ተፈጥሮ የለገሰችን ሀብት አለን። በዓለማችን ውዱ ነገር መሬትና ውሃ ነው። ለም መሬቱም ውሃውም አለን። በግብርና የሚውል ምቹ መሬትና ለም አፈር ባለቤት ነን። ትልልቅና ለመስኖ እርሻ ጠቀሜታ የሚውሉ ውሃና ወንዞች አሉን። ጸረ ሰላም አሸባሪዎች እንዲሁም ጸረ ልማቶች ቁልፍ መሸሸጊያ የሚያደርጉት ድህነትን ነው። ስለዚህ ከድህነት ወጥተን በክልላችን እንዲሁም በሀገራችን አስተማማኝ የሆነ ዘላቂ ልማትን ማቀናጀት ማምጣት ይኖርብናል። በሀገራችን እንዲሁም በክልላችን የተራበ ሰው ማየት አይኖርብንም። ስለዚህ የኢትዮጵያ ሶማሌ ክልል ሕዝብ ከእርዳታ ጠባቂነት ወደ ትርፍ አምራችነት ተለውጦ ራሱን ችሎ ለሌላው ዓለም ለጋሽ እንዲሆን ይኖርባቸዋል። ከኢትዮጵያ ሶማሌ ክልል መሬት ድህነትን እስከምናጠፋ ድረስ ትግላችንን እንቀጥላለን። ጸረ ሰላምና አሸባሪዎች በደመሰስንበት ትግላችን በድህነቱም ላይ ዘመቻ አድርገን ማጥፋት አለብን። ደግሞም እንችላለን።
Waa inaan saboolnimadana ku tirtirnaa, waana karnaa.
በይቻላል ስሜት የተጀመሩ ስራዎች ተችለው ለውጥ እየተመዘገበ ነው። የተጀመረው የልማት ጉዞ ሳይቋረጥ እንዲቀጥልም የክልሉ መንግስት ቁርጠኝነቱ ሁሌም የሚታይ ነው። በእርግጥም ድህነትን ከክልሉ ብሎም ከሀገሪቱ እስኪጠፋ ድረስ የሚሰሩ እጆች አይደክሙም፣ የለውጥ ሀሳቦቹም እንዲሁ አይመክኑም።